ኢትዮፒካ ሊንክ።
ዶናልድ ትራምፕ ትላንትና ነው እንግዲህ የአሜሪካ 45ኛ ፕሬዚዳንት ሆነው የተሾሙትና ልክ ሲሾሙ የያዟቸው አዳዲስ ሪከርዶች ናቸው እነዚህ። አንደኛው በእድሜ የገፉ ፕሬዚዳንት ናቸው። የአሜሪካ ፕሬዚዳንት ሲሆኑ እድሜያቸው 70 ነው በአሁኑ ሰዓት። ባለፈው ሰኔ 70ኛ የልደት በዓላቸውን አክብረዋል። ከዚህ ጋር ተያይዞ እንዲያውም አንድ ህንድ ፓኪስታን ውስጥ ያለ አንድ ሰው የዶናልድ ትራምፕ 70ኛ፣ የህንድ ውስጥ ነው፣ ፓኪስታን ሳይሆን ይቅርታ፣ 70ኛ ልደት በዓላቸው ኒው ዴልሂ ውስጥ በጣም ድብልቅልቅ ባለ ድግስ አክብሮላቸው ነበረ። በጣም አነጋጋሪ ነበር። ከዛ ጋር ተያይዞ ሁለተኛው ነጥብ እሳቸው ፕሬዚዳንት ሲሆኑ አዲስ ነገር ደግሞ የመጀመሪያው ቢሊዮነር ፕሬዚዳንት ናቸው ለአሜሪካ። እስካሁን ድረስ ሚሊዮነሮች ነበሩ፣ ግን ቢሊዮነር መጥቶ አያውቅም። ስለዚህ ዶናልድ ትራምፕ 3.7 ቢሊዮን ዶላር አላቸው በፎርብስ መጽሔት መሰረት ማለት ነው። እሳቸው ግን እስከ 10 ቢሊዮን ዶላር እንደሆነ በተደጋጋሚ ይናገራሉ። ግን ፎርብስ ብዙ ጊዜ የቢሊዮነሮች ገንዘብ ተቋጥሮ list ያወጣል። እሱ ግን 3.7 ቢሊዮን ዶላር ነው የሀብት መጠናቸው ብለዋል። ሌላ አዲስ የሚያደርገው ከዚህ ጋር ተያይዞ ደግሞ ዶናልድ ትራምፕ ደሞዝ አይወስዱም።
አልፈልግም ብለዋል።
አዎ፣ $1 ነው ያው
ግዴታ ስለሚሆን።
አዎ፣ ግዴታ ስለሚሆን ማለት ነው። ከዚህ በፊት አርኖልድ ሽዋርዘኔገር ነበረ የካሊፎርኒያ ገዢ ሲሆን ደሞዝ አልፈልግም ብሎ $1 ብቻ ይወስድ የነበረው። የአሜሪካ የፕሬዚዳንቶች ደሞዝ በአመት ወደ 400,000 ዶላር ይመስለኛል ከነ ጥቅማ ጥቅሙ። ስለዚህ ያንን አልፈልግም ብለው ያው በ1 ዶላር ነው እንግዲህ አሜሪካን አገለግላለሁ ያሉት። ሌላው ካቢኔያቸው ራሱ እስካሁን ድረስ በአሜሪካ ታሪክ በጣም ሀብታሙ ካቢኔ ነው ይሄ። አጠቃላይ ካቢኔያቸው ከሳቸው ውጪ ማለት ነው 3.5 ቢሊዮን ዶላር አለው። አንዱ ሚኒስትር የሾሟቸው ብቻ ወደ 2.5 ቢሊዮን ዶላር አላቸው። የኮሜርስ የንግድ ሚኒስትር የሾሟቸው ማለት ነው። ሌላ በፖለቲካ በጣም አነስተኛ ልምድ ያላቸው የመጀመሪያው የአሜሪካ ፕሬዚደንት ናቸው። ይህ ነው የሚባል ልምድ የላቸው። እንዲያውም የቴሌቪዥን show ም ነበራቸው The Apprentice እና በንግዱ ነው የሚታወቁት እሳቸው። ሌላ እሳቸውን ለየት የሚያደርጋቸው ደግሞ በጣም powerful የሚባሉ ወይም ደግሞ በጣም ከፍተኛ ተሰሚነት ያላቸው ልጆች ያሏቸው ፕሬዚዳንት ናቸው። ኢቫንካ ትራምፕ በጣም ተሰሚነት ያላት ነች። ሌሎችም በተለይ ደግሞ ባሏም አማካሪም አድርገው ሾሞት አከራካሪም ሆኗል። አሁን እንዴት የልጃቸውን ባል ይሾማሉ በሚል ማለት ነው። ስለዚህ ተጽዕኖ ፈጣሪ ልጆችም አሏቸው። ሌላ ደግሞ እስካሁን ድረስ በአሜሪካ ታሪክ አብዛኞቹ ፕሬዚዳንቶች የቤት እንስሳት ይዘው ነው የሚገቡት ወደ ዋይት ሀውስ፣ ወይ ድመት ወይ ውሻ። አብዛኞቹ ውሻ ይዘው ይገባሉ። ዶናልድ ትራምፕ ውሻም ድመትም የላቸውም። እንዲያውም አንድ ውሻ በጉዲፈቻ ሊያስገቡ ሙከራ አድርገው ነበር፣ ሳይሳካላቸው ቀርቷል። እና ዝም ብሎ ነው የገቡት። እንግዲህ ምንድን ነው እንስሳ ይዞ መግባት የሆነ የራሱ የሆነ ትርጉም ነበረው። በአሜሪካም ባህል ሆነዋል። ከደግነት ጋርም ይያያዛል እንስሳት ይዞ መግባት። ፕሬዚዳንት ዶናልድ ትራምፕ ግን ያው ምንም ይዘው አልገቡም። ሌላ እሳቸውን ለየት የሚያደርጋቸው ደግሞ በነጻ ንግድ አለማመናቸው ነው። ነጻ ንግድ ላይ በጣም ኃይለኛ አከራካሪ ነገሮች የተናገሩ ነው። ከቻይና ጋር ያላቸው፣ ከሜክሲኮ ጋር ያላቸው፣ ይሄም የመጀመሪያው አድርጓቸዋል። እስካሁን ድረስ በአሜሪካ ፕሬዚዳንቶች ታሪክ እንደዚህ ነጻ ንግድ ላይ እንደዚህ አይነት አቋም፣ የከረረ አቋም የያዘ ፕሬዚዳንት አልታየም። ሌላ የሚስታቸው ነው። ሚስታቸው ደግሞ የመጀመሪያ የሚያደርጓቸው ነገሮች አሉ። ሜላኒያ ትራምፕ ማለት ነው። አንደኛ የመጀመሪያ የሚያደርጋቸው የስሎቬኒያ ተወላጅ በመሆናቸው፣ በእርግጥ ከአሜሪካ ውጭ የተወለዱት እሳቸው ብቻ አይደሉም። ሌላም የጆን ኩዊንሲ አዳምስ በ19ኛው ክፍለ ዘመን ለንደን የተወለዱ ሚስት ነበሯቸው። ከዛ በኋላ ሁለተኛ ናቸው ማለት ነው። ከስሎቬኒያ ግን የመጀመሪያ ናቸው። ሌላ ሶስተኛ ሚስት በመሆንም የመጀመሪያ ናቸው። የዶናልድ ትራምፕ ሶስተኛ ሚስታቸው ናቸው። ስለዚህ በዚህም የመጀመሪያ ሆነዋል። ሌላ የመጀመሪያ የሚያደርጋቸው ደግሞ በቋንቋቸው ነው። ስሎቬኒያን ይናገራሉ፣ እንግሊዝኛ ይናገራሉ፣ ፈረንሳይኛ ይናገራሉ፣ ጀርመንኛ ይናገራሉ፣ ሰርቢያን ይናገራሉ። ስለዚህ አንድ አምስት ቋንቋ መናገር የሚችሉ ቀዳማዊት እመቤት ናቸው ማለት ነው። ይሄ ደግሞ የመጀመሪያ ያደርጋቸዋል። ሌላ የመጀመሪያ የሚያደርጋቸው ነገር ይሄ በጊፍት ቢወራ ነበር የሚያምረው፣ ቅድም ካነሳቸው ነጥቦች ጋር ማለት ነው። GQ መጽሔት ላይ እርቃናቸው ነው፣ አዎ፣ እርቃናቸው የወጡ ሽፋኑ ላይ
በ2000
የወጡ የመጀመሪያ የአሜሪካ ቀዳማዊት እመቤት ሆነዋል።
በሷ ቢወራ ጥሩ ነበር።
አዎ።
ከዚህ ጋር በተያያዘ ባለቤታቸውን ግን ዶናልድ ትራምፕም ፕሌይቦይ ላይ ወጥቶ ነበረ።
ድፍረት እሺ።
ፕሌይቦይም እንደዛ አይነት ይዘት ያለው መጽሔት ነው። እዛ ላይ ወጥተው "Nice magazine, want to sell it" ብሎ ነበረ። በጣም ጥሩ መጽሔት ነው፣ ብሸጠው ደስ ይለኛል የሚል አይነት። ጨርሻለሁ።
በጣም ጥሩ ብሬ፣ እናመሰግናለን።